የግብጽ ጦር ወደ ኢትዮጵያ ድንበር እየተጠጋ ነው። በትናንትናው ዕለት ሶማሊያ የገቡት የግብጽ የጦር ጄቶች ጉዳይ የአፍሪካ ቀንድ አዲስ ስጋት ወይንም ትኩሳት ሆኗል። የኢትዮጵያ ጦርም ከቀናት በፊት ዝግጁ እንዲሆን ታዟል በሚል ሲገለጽ ነበር። ዝርዝር መረጃውን በቅኝታችን እንመለከተዋለን። ቀይ ባህር ላይ እጅግ አደገኛ ፍጥጫ ተፈጥሯል። በሚሳኤል የተመታችው እቃ ጫኝ መርከብ አሁንም ድረስ እየነደደች መሆኗን የሚያሳዩ መረጃዎችም እየወጡ ነው። ይህም ሌላኛው የመረጃ ቅኝታችን ትኩረት ይሆናል። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ የተቀመጡት አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳይ እናምራ። ግብጽ ወታደሮቿና የጦር መሳሪያዎቿን በሶማሊያ በማሰማራቷ ተገለጸ። የግብጽ ወታደሮች መሳሪያዎችና ወታደራዊ አውሮፕላኖች የሶማሊያ መዲና ሞቃዲሾ መድረሳቸው ተሰምቷል። ይህ ሂደት 10,000 የሚደርሱ የግብጽ ወታደሮችን በሶማሊያ ለማሰማራት የታቀደው አካል ነው ተብሏል። ወታደሮቹ በኢትዮጵያና በሶማሊያ ድንበር አካባቢ ማለትም በጌዶ፣ በሂራንና በባይ ባኮል ስፍራዎች ላይ እንደሚሰፍሩ እየተገለጸ ይገኛል። የሶማሊያ ፕሬዚዳንት ሐሰን ሼህ መሐመድና የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ በካይሮ በቅርቡ የተፈራረሙትን የመከላከያ ስምምነት ተከትሎ C-130 የተባሉ ሁለት የግብጽ ወታደራዊ አውሮፕላኖች በአደን አዴ ዓለም አቀፍ አውሮፕላን ማረፊያ አርፈዋል ተብሏል። ግብጽ ወታደሮቿና የጦር መሳሪያዎቿን በሶማሊያ ያሰማራችው በቅርቡ በኢትዮጵያና በሶማሌላንድ መካከል የተፈረመው የባህር በር የመግባቢያ ስምምነትን ተከትሎ በቀጠናው ውጥረት በነገሰበት ወቅት ነው። በሶማሊያ የግብጽ ኃይል መገኘት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላለው አለመግባባትና በአፍሪካ ቀንድ ለሚኖረው ፍላጎቶችና ስትራቴጂካዊ እርምጃዎች ተደርጎ ይወሰዳል ሲል የፑንትላንዱ ጋርዌ ኦንላይን ዘግቧል። የወታደራዊ ትብብሩ እንደ አውሮፓውያን አቆጣጠር ከ25 የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስን ለመተካት በታቀደው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶምን አካል መሆኑ ተገልጿል። ግብጽ ወደ ሶማሊያ መጠጋት መጀመሯን ተከትሎም ከሳምንት በፊት ፊልድ ማርሻል ብርሃኑ ጁላ ሶማሌ ክልል ላይ ተገኝተው መልእክት አስተላልፈው ነበር። ጠቅላይ ኤታማዦር ሹሙ በአፍሪካ ህብረት ተልዕኮ ሶማሊያ በአትሚስ ጥላ ስር ግዳጁን ተወጥቶ ለተመለሰው አንድ ሻለቃ ጦርና ከ368 ኪሎ ሜትር በላይ በእግር በመጓዝ ንብረትና ትጥቆችን በቅልፈት እጀባ በማጓጓዝ ግዳጅ ለፈጸሙ የሰራዊት ክፍሎችም አቀባበል ማድረጋቸው ይታወሳል። በሶማሌ ክልል ሸበሌ ዞን ፈርፈር ወረዳ በተደረገው የአቀባበል ስነ ስርዓት ላይ የተገኙት ፊልድ ማርሻሉ የመከላከያ ሰራዊታችን የሶማሊያን ሰላም ለማረጋጋት ለበርካታ ዓመታት ዋጋ መክፈሉን አውስተው አሁንም በአፍሪካ ህብረት ተልዕኮ በአትሚስ ጥላ ስር ግዳጁን በሚገባ እየተወጣ ነው ብለዋል። የኢትዮጵያ መንግስት ከአፍሪካ ህብረት ውሳኔ በፊትና በኋላ ለረዥም ዓመታት ሰራዊቱን ወደ ሶማሊያ በመላክ የሶማሊያን ማህበረሰብ የጸጥታ ችግር በመጋራት ከፍተኛ የህይወትና የደም የላብ ብሎም የሀብት ዋጋ ከፍሎ የሶማሊያ መንግስት እንዲረጋጋ ሰርቷል ያሉት ፊልድ ማርሻል ብርሃኑ ጁላ የሶማሊያ ህዝብ ከአልሸባብ ጥቃት እንዲጠበቅ ለዓመታት ትግል መደረጉን ኢትዮጵያም በዚህ ተልዕኮ በገንዘብ የማይተመን ዋጋ መክፈሏን አስታውሰው ነበር። ፊልድ ማርሻል ብርሃኑ ጁላ በወቅቱ ኢትዮጵያ ይህንን ሁሉ ዓመት ስትታገል የት እንደነበሩ የማይታወቁ ወገኖች ዛሬ ብቅ ብለው ሞታችን ከሶማሊያ ጋር ያድርገው እያሉ ነው። ከተሳካላቸው አብረን እናያለን። ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርም ሲሉ ነበር ግልጽ ያደረጉት። በእኛ ጥበቃ ስር ሆኖ ወደ ስልጣን የመጣውና ጥበቃ እየተደረገለት የኖረ ሰው ዛሬ ኢትዮጵያን በመካድ ሩጫ ላይ ተጠምዷል። ነገር ግን ኢትዮጵያ የከፈለችው ዋጋ ሁሉ ድሮም ለሶማሊያ ህዝብና ለቀጠናው መረጋጋት እንጂ ለግለሰቦች አይደለምና ለከፈልነው ዋጋ አንጸጸትም ሲሉም አስታውቀው ነበር። መሐስ በሚባል ስፍራ የግዳጅ ቆይታ የነበረው ሻለቃው ከሶማሊያ ህዝብ ጋር መልካም ግንኙነት የፈጠረና የተመሰገነ መሆኑን ያወሱት ፊልድ ማርሻል ብርሃኑ አባላቱ በጀግንነት ለፈጸሙት ግዳጅም ምስጋናን አቅርበዋል። የኢትዮጵያ መከላከያ ሰራዊት መሰረተ ልማት በሌላቸውና በፈታኝ አየር ጸባይ የሚሰጠውን ማንኛውንም ተልዕኮ የሚያሳካ መሆኑንም ጠቅላይ ኢታማጆር ሹሙ ተናግሯል። ጦሩ ሲገለገልባቸው የነበሩ ትጥቆችና ንብረቶችን ወደ አገር ቤት በማጓጓዙ ረገድ በዋነኛነት ግዳጅ የተሰጣቸው የምስራቅ እዝ አንድ ኮር አባላት በርካታ ተሽከርካሪዎችን በቅልፈት በማጀብ ከ368 ኪሎ ሜትር በላይ በእግር በመጓዝ 2 ሳምንት ባልሞላ ጊዜ ውስጥ ላከናወኑት ተግባርም ፊልድ ማርሻል ብርሃኑ ጁላ የላቀ ምስጋና አቅርበውላቸውም ነበር። ትጥቅና ንብረት ይዞ ለመውጣት ሲታሰብ በጠላት በኩል ዛቻዎች እንደነበሩ ያወሱት ጠቅላይ ኤታማዦር ሹሙ ሰራዊታችን ያለውን ልምድ ተጠቅሞ በጀግንነት ያለአንዳች ችግር የኢትዮጵያን ንብረት ይዞ መመለሱን ተናግሯል። በዚህ ስኬታማ እንቅስቃሴ ላይ ለተካፈሉት ለኢፌዴሪ አየር ኃይል፣ ለሎጂስቲክስና መሐንዲስ ዋና መምሪያዎች፣ ለተለያዩ የሰራዊት ክፍሎች፣ ለሶማሌ ክልል የጸጥታና የመስተዳደር አካላት እንዲሁም ለአገር ሽማግሌዎችና ለማህበረሰቡም ምስጋና ማቅረባቸው ይታወሳል። ከሰሞኑ የግብጽ መገናኛ ብዙሃን ጠቅላይ ሚኒስትር አብይ አህመድ ህዳሴ ግድብ ሙሉ በሙሉ ተጠናቋል በሚል ይፋ ማረጋገጫ ሰጡ በማለት በስፋት ሲዘግቡም ሰንብተዋል። ይህ ግድብ ተሰናክሎ እንዲቀርና የኢትዮጵያን ተስፋ ከጅምሩ እንዲጨናገፍ ያልፈነቀለችው ድንጋይ ያልነበረው ካይሮም በዚህ ዜና ብዙ ነገር ብላለች። ጎን ለጎን ደግሞ በህዳሴ ግድብ ጉዳይ ከኢትዮጵያ መንግስት ጋር መስማማት የተሳናት ግብጽ በአዲስ አበባና ሞቃዲሾ መካከል የተፈጠረውን መካረር በመጠቀም ሌላ የሴራ ገመድ እየተመጠመች ኢትዮጵያን በባህርና ምድር ኃይል ለመክበብ እየሞከረች ትገኛለች። ከጥቂት ቀናት በፊት ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ህዳሴ ግድብ ላይ ተገኝተው በይፋ የተናገሩት ጉዳይም ይህንኑ ነው። ግድቡ በመጪው ታህሳስ ሙሉ በሙሉ አልቋል የሚል ማረጋገጫ እንሰጣለን፣ ነገር ግን ይህ አለቀ የሚባለው በቀጣዩ 2018 መስከረም ወር ገደማ ነው ሲሉም ገልጸው ነበር። አብይ በዚህ ወቅት ሲናገሩ ግን ህዳሴ ግድብ እዚህ ደረጃ ላይ ለማድረስ የደም መስዋዕትነት ከፍለናል፣ 15,000 ልዩ ጦር ተልኮብን ነበር። ይህ ጠቅላይ ሚኒስትር አብይ ይፋ ያደረጉትም አነጋጋሪ መረጃ እንደነበር አይዘነጋም። ጠቅላይ ሚኒስትሩ ይህንን ያሉት የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛውና አራተኛውን ተርባይኖች ስራ መጀመራቸውን ቦታው ድረስ ተገኝተው ባሰራጩት መረጃ ነው። ጠቅላይ ሚኒስትሩ በዚህ ሰዓት የህዳሴ ግድብ ከጥቃቅን ስራዎች ውጪ የግንባታ ስራው መጠናቀቁን የገለጹ ሲሆን የዓለማችን ግዙፍ ግድብ መካከል የሚመደብበት ደረጃ ላይ ስለመድረሱም አሳውቋል። ለዚህ ደግሞ የጣና ሐይቅን በስፋት 2 እጥፍ የሚልቅ ሐይቅ በጀርባው እንደተንጣለለ በውሃ መጠኑ ከተለካ ደግሞ ዓለማችንን ህዝብ ለ6 ዓመታት ሊያጠጣ የሚችል ንጹህ የውሃ መጠጥ መተከል ጉባ ላይ አጠራቅመናል ሲሉም ገልጸው ነበር። ይህ ለኢትዮጵያን ታላቅ ድል ነው ያሉት አብይ ይህንን ስናሳካ ደግሞ የደም መስዋዕትነት ጭምር በመክፈል ነው ሲሉ አስታውሰዋል። መላው የኢትዮጵያ ህዝብ ይህንን ሚስጥር ሊያውቅልኝ እፈልጋለሁ ያሉት አብይ ይህ ግድብ ሀሳብና ገንዘብ በባለሙያዎችና የግንባታ ሰራተኞች ጥበብ ብቻ አልተሰራም ይላሉ። ደምም ጭምር ይህንን ግድብ ገንብቷል ሲሉም አስታውቋል። ኢትዮጵያ ባለፉት 5 ዓመታት በተለያዩ ግንባሮች በተፈጠሩ ጦርነቶች በተወጠረችበት ወቅትም 15,000 የሚጠጉ የተለያዩ ኃይሎች በህዳሴ ግድብ ብቻ ሰልጥነው ተሰማርተውብናል። እነዚህ ደግሞ በተዘጋጁ ባለሙያዎች ከውጭ ሰልጥነው ጭምር የተላኩ ናቸው ሲሉም ነበር አብይ ይፋ ያደረጉት። እነዚህ 15,000 የሚጠጉና የተለያየ ስም ያላቸው በሚል የገለጿቸው ኃይሎች ሲሚንቶች አምርቶ ህዳሴ ግድብ ድረስ ለማድረስ የሚደረገውን ጥረት ለማኮላሸት ብዙ ገንዘብ፣ ጊዜና ህይወትን አጥፍቷል ሲሉም ነበር ያከሉት። እነዚህ ኃይሎች በዋነኛነት የኛ የሆኑ ነገር ግን የተገዙ እና የተሸጡ ናቸው በሚልም ገልጿቸዋል። ከጀርባ ደግሞ ግብጽ እንደነበረችበት ማወቅ ለቀባሪ ማርዳት ነው። ጠቅላይ ሚኒስትር አብይ ሲቀጥሉም ይህ ጉዳይ ብዙም አልተናገርንለትም ያሉት ምክንያቱ ደግሞ ለንግግር አይመችም፣ አሁን በዝርዝር ልናገረው አልችልም ሲሉ ነበር ያከሉት። ከዚህ ባለፈ አንድ ተርባይን ከጅቡቲ ጀምሮ ወደ ምዕራብ ኢትዮጵያ ቤኒሻንጉል አንቀሳቅሰን ለማድረስ የሚፈጅብን ጊዜ 45 ቀን ነበር ሲሉም ያስታውሳሉ። ይህ በየመንገዱ የሚገጥመንን እንቅፋት የለም ብለን ካሰብን እንጂ ከዛም በላይ የባሰ ቀናት መንገድ ላይ ልናሳልፍ እንችላለን በማለት የህዳሴ ግድብ በከፍተኛ ጥንቃቄ ሲሰራ እንደነበረም አልደበቁም። ነገር ግን ይላሉ ጠቅላይ ሚኒስትር አብይ፣ ነገር ግን ባለፉት 2-3 ዓመታት እንኳን ተርባይን ሲሚንቶ ለደርባ ወደ ህዳሴ ግድብ ለማድረስ የሀገር መከላከያ ሰራዊት መስዋዕትነት እየከፈለ ነበር የሚያጓጉዘው ይላሉ። መከላከያ ከእያንዳንዱ ትራክ ወይም መኪና ፊት ለፊት ቆሞ ፈንጅ እየለቀመ አደጋ ሲያጋጥም እየተጋፈጠ ከጦርነት ውጪ ፈንጅ ከመንገድ ላይ እያጸዳ ነበር ሲያጓጉዝ የነበረው ሲሉም ድራማ የሚመስለውን ጉዞ አብራርቷል። መሀል ላይ መንገዱ አስፋልት ባለመሆኑ ብልሽት አጋጥሞን ነበር ያሉት አብይ ጠጋኝ ኮንትራክተር ስናፈላልግ ልናገኝ አልቻልንም ብለዋል። ብዙዎች ከመስመሩ አደገኛነት ጋር በተያያዘ ሸሽተው ነበርም ብለዋል። ያም ሆኖ መከላከያ ሰራዊት መንገድ እየጠገነ ከመንገድ ፈንጅ አምካኝ አሰማርቶ እየለቀመ በየመንገዱ የሚያጋጥም የደፈጣ ጥቃት ካለ እየተዋጋ ይህ ግድብ ዛሬ የደረሰበት ደረጃ ላይ እንዲደርስ አድርጓል ሲሉም እውቅና ሰጥቷል። እናም ብዙ ሰውተንበት፣ ብዙ ደምተንበት፣ ብዙ አልቅሰንበት፣ ብዙ ደክመንበት ይህን ግድብ ሰርተናል ያሉት አብይ ያለ የሌለ ሀብታችንን አሰባስበን ተበድረን ህዝቡን ከሌላው ሀብት አውጥቶ ግድቡን ለመስራት ሲነሳ ሌሎች ደግሞ በርካታ ገንዘብና ጊዜ አውጥተው ዓለም አቀፍ ጫና ለመፍጠር የአገር ውስጥ ታጣቂ ለማሰማራት የሄዱበት የጥፋት መንገድ ይታወቅልኝ ባይ ናቸው። የዕለቱ የመረጃ ቅኝታችን ቀጥሏል። ከምስራቁ የኢትዮጵያ ፖለቲካዊ ስጋትና ተያያዥ ጉዳዮች አልወጣንም። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ታህሳስ 22 ቀን 2016 ዓ.ም የተፈራረመችው የመግባቢያ ሰነድ ያለምንም ተጨባጭ ውጤት ዛሬ ዘጠነኛ ወሩን ሊይዝ ተቃርቧል። ዛሬ ላይ ስምንተኛ ወሩን ለማጠናቀቅ ይቃረብ እንጂ በወቅቱ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን በአንድ ወር ውስጥ ወደ ተግባራዊ እንቅስቃሴ እንደሚገባ ገልጸው ነበር። በወቅቱ የመንግስት ልሳን የሆኑ ሚዲያዎችም ዜናውን በእንኳን ደስ አላችሁና ሰበር መልክ ሲያቀርቡት የነበረ ሲሆን ተከታታይ ዘገባዎችና ውይይቶችን ሲያደርጉበትም ነበር። ከቅርብ ጊዜያት ወዲህ ግን እነዚሁ የሚዲያ ተቋማት ተቀዛቅዘው እንደሚገኙ ዳጉ ጆርናል ታዝቧል። ስምምነቱ ሶማሊያ እንዲሁም አሜሪካንን ጨምሮ ሌሎች ሀያላን ሀገራት እንደማይቀበሉት ማሳወቃቸውም አይዘነጋም። ከስምምነቱ በኋላ ኢትዮጵያና ሶማሊያ ቁርሾ ውስጥ የገቡ ሲሆን መቃቃራቸውን ለመፍታት በቅርቡ በተርክያ አሸማጋይነት ለሁለት ዙሮች በውጭ ጉዳይ ሚኒስትሮቻቸው አማካኝነት ድርድር ቢያደርጉም ካለ ውጤት መበተኑ አይዘነጋም። ከዚህ ማግስትም የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ኢትዮጵያ ሉዓላዊነታችንን ካላከበረች በስተቀር ከእንግዲህ ወዲህ ለድርድር ፈጽሞ አንቀመጥም ሲሉ በአደባባይ ዝተውም ነበር። የዕለቱ የመረጃ ቅኝታችን እየተደመጠ ነው። ቀይ ባህር ላይ እጅግ አደገኛ ፍጥጫ ተፈጥሯል። በሚሳኤል የተመታችው ዕቃ ጫኝ መርከብ አሁንም ድረስ እየነደደች መሆኗን የሚያሳዩ መረጃዎችም እየወጡ ነው። ባለፉት ሳምንት በየመን አማጽያን በቀይ ባህር ላይ ጥቃት የደረሰባት ነዳጅ ጫኝ መርከብ አሁን በእሳት እንደተያዘች መሆኗን እና ነዳጅ እየፈሰሰ ሊሆን እንደሚችል ፔንታጎን አስታውቋል። በግሪክ ባለቤትነት የተያዘችው ይህች ነዳጅ ጫኝ መርከብን ለመታደግ ጥረት ቢደረግም ከሁቲ አማጽያን የተጨማሪ ጥቃት ዛቻ በመድረሱ ጥረቱ መስተጓጎሉን የአሜሪካ መከላከያ ኃይል አክሎ ገልጿል። መርከቧ 150 ሺህ ቶን ወይም 1 ሚሊዮን በርሜል ድፍድፍ ነዳጅ የጫነች ሲሆን በታሪክ ተመዝግቦ ማያውቅ ከፍተኛ ነዳጅ ወደ ባህሩ ሊፈስ እንደሚችልም ተሰግቷል። በኢራን የሚደገፉት የሁቲ አማጽያን አብዛኛውን የመን የሚቆጣጠሩ ሲሆን ባለፉት 10 ወራት በጋዛ ሰርጥ እስራኤልና ሐማስ የሚያደርጉትን ጦርነት ተከትሎ በእነዚህ ጊዜያት ሁቲዎች ባደረሱት ጥቃት ሁለት መርከቦች መስመጣቸውን እንዲሁም ቢያንስ ሁለት የመርከቡን ሰራተኞች መግደላቸውን ገልጸው ነበር። አማጽያኑ ጥቃት የምናደርሰው ከእስራኤል፣ አሜሪካ ወይም ከዩናይትድ ኪንግደም ጋር ግንኙነት ያለው ላይ ብቻ ነው ይበሉ እንጂ እስካሁን ድረስ በተለያዩ ሀገራት የተመዘገቡ መርከቦችን ኢላማ አድርጓል። ጥቃቱ ከተፈጸመ ከአንድ ቀን በኋላም የመርከቧ 25 ሰራተኞች የአውሮፕላን የጦር መርከብ አባላት ወደ ጅቡቲ በሰላም ማድረሳቸው ተገልጿል። ከዚህም በኋላ አማጽያኑ በማህበራዊ ሚዲያ ላይ በለቀቁት ተንቀሳቃሽ ምስል እንደታየው ነዳጅ የጫነችው መርከብ ዳግም አጥቅተው በእሳት እንድትያያዝ አድርጓል። የአሜሪካ የውጭ ጉዳይ ሚኒስቴር ቅዳሜ ዕለት በሶኒየን መርከብ ላይ የደረሰውን ጥቃት እንዳሳሰበው ገልጾም ነበር። ቢሮ አክሎም ከዚህ በፊት በ1989 እንደ አውሮፓውያን አቆጣጠር በኤክሶን ቫልዴዝ መርከብ ላይ ከታየውና በአላስካ ባህር ዳርቻ ላይ ከፈሰሰው 250 ሺህ በርሜል ነዳጅ በአራት እጥፍ በከፋ መልኩ ከመርከቧ ነዳጅ ወደ ቀይ ባህር ሊፈስ ይችላል ሲልም ስጋቱን አክሏል። የፔንታጎን ቃል አቀባይ ሜጀር ጄኔራል ፓትሪክ ራይደር ማክሰኞ ዕለት እንዳሉት ሁለቱ መርከቦች የደረሰውን ጉዳት ለመታደግ ወደ ስፍራው የተንቀሳቀሱ ቢሆንም ከሁቲዎች ጥቃት ለማድረስ ማስፈራሪያ በመሰንዘሩ መመለሳቸውን አስታውቋል። ቃል አቀባዩ አክለውም አሜሪካ በቀጠናው ካሏት አጋሮች ጋር አካባቢው ላይ የሚደርሰውን ጉዳት ለመከላከል እየሰራች መሆኑን አስታውቋል። በመጨረሻም ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር ለኢትዮጵያ ንግድ ባንክ የቀጠራቸው በሺ የሚቆጠሩ ሰራተኞች ሊሰናበቱ እንደሆነ ዳጉ የአሜሪካ ድምፅ ዘግቧል። ከስራ ይሰናበታሉ የተባሉ ሰራተኞችም ከነሐሴ 5 ቀን 2016 ጀምሮ የስራ ውላቸው እንደሚቋረጥ ኮሜርሻል ኖሚኒስ የማስጠንቀቂያ ደብዳቤ እንደሰጣቸው ለአሜሪካ ድምፅ ተናግሯል። ሰራተኞቹ ለረጅም ጊዜ ከሰራንበት የኢትዮጵያ ንግድ ባንክ መብታችን ሳይከበር አላግባብ ከስራ ልንወጣ አይገባም ብለዋል። የኮሜርሻል ኖሚኒስ የሰራተኞች ማህበር ደግሞ 7000 የሚገመቱ ሰራተኞች ሊሰናበቱ መሆናቸውን ገልጾ የሰራተኞቹ ጥያቄ በአግባቡ ካልተስተናገደ ጉዳዩን ወደ ፍርድ ቤት ወስደዋለሁ በማለት አስጠንቅቋል። የሚሰናበቱ ሰራተኞች 7000 ሳይሆኑ 2500 መሆኑን የገለጸው ኮሜርሻል ኖሚኒስ በበኩሉ ጉዳዩ የኢትዮጵያ ንግድ ባንክን እንደማይመለከት ጠቅሶ የባንኩ ሁለት የስራ መደቦች በመታጠፋቸው በቦታው ተመድበው ሲሰሩ የነበሩ 2500 ሰራተኞች የስራ ውላቸው ይቋረጣል ብሏል። እነዚህን ሰራተኞች ወደ ሌሎች ደንበኞች ለማዘዋወር እየሰራ መሆኑንም ለአሜሪካ ድምፅ አስታውቋል። ውድ አድማጭ ተመልካቾቻችን፣ የዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።